4 ኪሎ ያለው ሰውዬ ምርጫን በሚመለከት ካሁን በፊት ሲያስፈራራ ነበር። እናቶች እንዳታለቅሱ፣ እርምጃ ወስድባችኋለሁ፣ ዝግጅት ጨርሻለሁ፣ ያልተዘባረቀበት አጀንዳ ያልነበረም። ስለዚህ ከዛ በኋላ ደግሞ ምርጫ ቢያደርጉ ችግር የለብኝም ወደሚል ነገር መጣ። አሁን ደግሞ ያው እንደኛ ለህዝብ ንቀት ካለ ለገሌ ለገሌ የሚባል ነገር የለውም። ለኦሮሞ ህዝብ እሽኮኮ ብሎ 4 ኪሎ ላስገባው ህዝብ ንቀት፣ ከፍተኛ ንቀት የሚያንጸባርቅ ሰው ለትግራይ ህዝብ የተለየ አክብሮት ይኖረዋል ተብሎ አይገመትም። So የትግራይ ህዝብ መከበር የሚችለው ነጻነቱን seriously ስለሚወስድ ብቻ ነው። ማንም ማስፈራሪያ ወደ ኋላ አይመልሰንም የሚል ጠንካራ እምነት ይዞ መንቀሳቀስ ስለቻለ ብቻ ነው። ስለዚህ የጨረቃ ቤት የሚል 2.7 ሚሊዮን ህዝብ፣ ጎረቤት ሀገር ኤርትራ ያላት population ያክል ህዝብ ትግራይ ውስጥ ቁር፣ ሀሩር፣ ዝናብ ወዘተ ውስጥ ሳይበግረው ተመዝግቦ መርጦ አሁን 6 ሰዓት ተኩል 7 ሰዓት አካባቢ አብዛኛው ህዝብ መርጦ የሚጨርስበት ሁኔታ ነው የተፈጠረ ያለው። ይህን ያክል ህዝብ፣ መስዋዕትነት የከፈለን ህዝብ የመምረጥ መብት ያው የሚያውቃትን የደላላ ቋንቋ ነው መናገር የሚችለው። የጨረቃ ቤት ወዘተ ወዘተ የሚል ነገር ተጠቅመህ በእንደዚህ አይነት መልኩ ለማጣጣል መሞከር መሪ አለመሆን ብቻ ሳይሆን ከጅምሩ ከድለላ ውጪ ኃላፊነት ሊሰጣቸው የማይገቡ ሰዎች ምን ያክል ወደማይሆን ኃላፊነት ወጥተው አገርን ለትርምስ እየዳረጉ እንደሆነ ነው የሚያሳየው።
የኢትዮጵያ ብሔር ብሔረሰቦችና ህዝቦች ምርጫ እንዲራዘም የሚፈልግ ህዝብ የለም። ምርጫ እንዲራዘም የሚፈልጉ ኃይል 4 ኪሎ ያለው ቡድን ብቻ እንደሆነም አቶ ጌታቸው አክለው ገልጸዋል።
ምርጫ እንዲራዘምላቸው የፈለጉ የኢትዮጵያ ህዝቦች የሉም። የኦሮሞ ህዝብ የመምረጥ መብቴ ይረጋገጥ፣ የራስን ዕድል በራስ የመወሰን መብት ይረጋገጥ እያለ እየተጨፈጨፈ ያለው። የወላይታ ህዝብ በተመሳሳይ እየተጨፈጨፈ ያለው፣ ሁሉም አካባቢዎች ላይ ያለ ህዝቦች የአንድ ግለሰብ አምባገነን ስርዓትን ለመጫን በሚደረግ እንቅስቃሴ በመቶዎች ዋጋ እየከፈሉ ነው። ስለዚህ የትግራይ ህዝብ በተሻለ የተደራጀና የሚመራው መንግስትም ድርጅት በመኖሩ ምክንያት ያገኘው advantage ካልሆነ በስተቀር ይሄ የታገለ ህዝብ ነው። በእምነት ደረጃ ግን ሁሉም የኢትዮጵያ ብሔር ብሔረሰቦች የመምረጥ መብታቸው እንዲራዘም አይፈልጉም፣ እንዲነጠቅ አይፈልጉም። በትግልም በተግባር እየታየ ነው፣ ዋጋ እየከፈሉበት ነው።
በዛሬው ዕለት የተካሄደው የትግራይ ክልል ስድስተኛ ታሪካዊ ምርጫ ለመዘገብ የተለያዩ ዓለም አቀፍ ሚዲያዎችና ዓለም አቀፍ ተቋማት አዲስ አበባ ቦሌ ማረፊያ መታገታቸው ይታወሳል። በዚህ ጉዳይ ላይ አስተያየታቸውን የሰጡን አቶ ጌታቸው በስልጣን ላይ ያለው ቡድንና መሪው እየሰሩ ያሉት የሽፍታ ስራ ነው ሲሉም ኮንነውታል። የትግራይ ህዝብ በቡድኑ ድርጊት እንደማይንበረከክ በምርጫው በተግባር አሳይተዋል ብለዋል።
ጋዜጠኞች፣ ከምዕራብ የመጡ ጋዜጠኞችም ጭምር የአብይ አህመድ መንግስት ሪፎርም ሊያመጣ ነው ተብሎ የሚዘመርለት መንግስት ካሜራቸው ተነጥቀው፣ ሞባይላቸው ተነጥቀው ሌላ ሀገር ላይ፣ የሽፍታ ሀገር ላይ ይሰራል ተብሎ የማይገመት ስራ ሁሉ ጭምር እየተሰራ፣ ግን የትግራይ ህዝብ በገቡት ቃል መሰረት እምነታቸው በዓለም አቀፉ ማህበረሰብ ላይ አይደለም፣ እምነታቸው በሌላ አካባቢ ይሁንታ ላይ የተመሰረተ አይደለም። በመብታቸውን ለማረጋገጥ የሚያስችል ማንኛውንም መስዋዕትነት ከአሁን በፊትም ከፍለዋል። አሁንም ቢሆን ከመክፈል ወደ ኋላ እንደማይሉ፣ ለመብታቸውም seriously የቆሙ ህዝቦች መሆናቸውን ማንም ሰው ዓለም መረዳት መቻል አለበት።
በዛሬው ዕለትም አቶ ጌታቸው በሚወዳደሩበት የምርጫ ጣቢያም ተገኝተው ድምጻቸውን ሰጥተዋል።